አንድ ቀን ቀደም ብለን እነዚህ ጥያቄዎች ለ Prime Minister Office በፋክስ እንዲደርሳቸው አድርገናል። እሳቸውም እንደደረሳቸው የተወሰነ መረጃ ደርሶናል። ግን ያን እርግጠኛ መሆን አይቻልም። እነዚህ ጥያቄዎች በዛ በውይይቱ ወቅት reflect እንድናደርግ እድሉን አላገኘነውም። ግን በአንድም ይሁን በሌላ በነበሩት አባላቶቻችን አንዳንዶቹ ተነስተዋል። እነዚህ ጥያቄዎች መልስ አግኝተዋል ወይስ መልስ አላገኙም የሚለውን ከዛ የአንድ ቀን ስብሰባ ብቻ ሳይሆን የጤና ሚኒስቴር በ official website ኡ ላይ በተከታታይ press release ኦችን ሲሰጥ ነበር። ስለዚህ እነዛን press release ኦች ሲከታተላቸው ነበር። ከነዛ ከተሰጡት press release ኦች አንጻር ነው የምናገረው። የመጀመሪያው ያው እንደምታውቁት ሀገራችን በሪፎርም ላይ ነው ያለችው። ስለዚህ ይሄ ሪፎርም የጤና ፖሊሲውን ሪፎርም እንዲያደርግ ያስገድደዋል። የጤና ፖሊሲው ከ1993 ጀምሮ የሚሰራበት የጤና ፖሊሲ ብዙዎቻችሁ እንደምትረዱት በሽታን መከላከል እንደ መጀመሪያ ቅድመ ሁኔታ፣ እንደ መጀመሪያ አጀንዳ አድርጎ ነው የሰራው። ለበሽተኞችና ለህመምተኞች ማከም የሚለውን እንደ ሁለተኛ ወይንም ብዙ attention ያልተሰጠው አይነት ክፍል ነበር የነበረው። ከዛ በተጨማሪ የሕክምና ባለሙያዎችንና የጤና ባለሙያዎችን address የሚያደርግ የ HR ፖሊሲው ግልጽነት የጎደለውና ብዙም ለዛ attention የሚሰጥ አልነበረም። አሁን ያለው current reform ግን ሰራተኛና ስራን ብቻ ሳይሆን ሰራተኛውንም ማዕከል ያደረገ አይነት ሪፎርም እንደሆነ በተደጋጋሚ ጠቅላይ ሚኒስትራችንም ሲናገሩ ሰምታችኋል። ይህንንም ደግሞ አሁን ያሉት የጤና ሚኒስትር በተሾሙ ወቅት ለእኛም አሳውቀውናል። ስለዚህ ከጠቅላይ ሚኒስትሩ የተሰጠኝ የመጀመሪያ አጀንዳ የጤና ባለሙያዎችን ያለባቸውን ችግር መፍትሄ እንድሰጥ ነው የሚል አይነት አቅጣጫ እንደተሰጣቸው መጀመሪያ በተሾሙ ሳምንት በነበረን ውይይት ላይ ግልጽ አድርገውልናል። ስለዚህ ከዚህ አንጻር አዲስ የሚከለሰው የጤና ፖሊሲ HR የሰውን ማዕከል ያደረገ፣ ሰራተኛውን ማዕከል ያደረገ፣ ሰራተኛው ሊያገኝ የሚገባውን በጎና መልካም ነገር እሱንም ማዕከል ያደረገ እንዲሆን ነው የጠየቅነው። አሁን ያለው እየተከለሰ ያለው HR ፖሊሲ የጤና ሚኒስቴር official website ኣቸው ላይ release አድርገውታል። በዚህ ጉዳይም ከኛ ጋራ ቀጣይነት ያለው ውይይት ለማድረግ ፈቃደኛ እንደሆኑ ገልጸውልናል። እኛም በዚህ ፖሊሲ ላይ expert ኦችን አዋቅረን፣ task force አዋቅረን እሱ በቂ የሆነ ግብአት ሊያገኙ የሚችሉበትን መንገድ እየቀየስን ነው። ስለዚህ ይሄ ያው በግማሽ ተመልሷል ማለት ይቻላል። ውይይቱ ተጀምሯል። ሁለተኛው ለሀገሪቱ የጤና ዘርፍ የምትመድበው በጀት በሚመለከት ነው። ሀገሪቷ የምትመድበው በጀት ለጤናው ዘርፍ በጣም ብዙ extensive የሆኑ research ኦች በዚህ ጉዳይ ላይ ተሰርተዋል። አጠቃላይ ማለት የምችለው ከሰሃራ በታች ካሉ የአፍሪካ ሀገሮች ለጤና በሰው ልክ የሚመደበው በጀት ዝቅተኛው የኢትዮጵያ ነው። ይሄ የሆነበት የተለያየ አይነት ምክንያት ሊኖር ይችላል። እኛ እንደ ሕክምና ባለሙያና ይሄ የሕክምና ዘርፍ ያገባናል እንደምንል ሰዎች ይሄ ተገቢ ነው ብለን አናምንም። ጠቅላይ ሚኒስትሩ ይሄ መረጃ እንደደረሳቸው እኛም እናውቃለን። እንግዲህ በሚቀጥለው የበጀት ዓመት እነዚህ ነገሮች ሊስተካከሉ እንደሚችሉ ተስፋ እናደርጋለን። ሶስተኛው የጤና ሚኒስቴር አንዳንድ ነገሮች ላይ ያለውን activity ዎች በሚመለከት ነው። ቅድም ዶክተር ገመችስ በተወሰነ መልኩ ጠቅሶታል። ለምሳሌ የጤና ተቋማት ባለሙያዎችን ፈቃድ መስጠት፣ መቅጠር፣ ጥራትን መቆጣጠር ስራዎች እንዲሁም በጤና ሳይንስ ትምህርት ተቋማትና የትምህርት አሰጣጥ ሂደት ውስጥ አንዳንድ ጊዜ የሚያደርጋቸው ጣልቃ ገብነቶች ከትምህርት ሚኒስቴር ስራ ጋር የሚታየው የኃላፊነትና የተጠያቂነት መደራረብ መስተካከል እንደሚገባቸው ያለንን እምነት የገለጽንበት ነው። አንድ ምሳሌ ልሰጣችሁ እችላለሁ። አሁን የጤና ባለሙያዎች የሙያ ፈቃድ የሚሰጥበት የነበረው የህግ አግባብ ተቀይሮ ወደ ጤና ሚኒስቴር ዞሮ ነበር። አሁን ደግሞ እንደገና ከጤና ሚኒስቴር ወደ ክልል ዞሯል። አሁን የእኛ ባለሙያዎች ራሳቸው ችግር ውስጥ እየገቡ ያሉበት ሁኔታ አለ።
የፌዴራል ሆስፒታል ሰራተኞች ይህንን የሙያ ፈቃድ ከማን እንደሚያገኙ ራሱ እስካሁን ግልጽነት የለውም። ወደ ጤና ሚኒስቴር ሲሄዱ የጤና ሚኒስትሮች ወደ ክልል አዙረነዋል ይላሉ። የክልል ጤና ቢሮዎች ጋር ሲሄዱ እናንተ የፌዴራል ሰራተኛ ተቀጣሪዎች ናችሁ፣ ስለዚህ አናውቃችሁም ይባላሉ። ስለዚህ እንዲህ አይነት ግልጽነት የሚጎላቸው confusion ውስጥ የሚከቱ ነገሮች አሉ። እንደሱ አይነት ነገሮች በትክክል በተገቢነት address እንዲደረጉ እንፈልጋለን። ሌላው ጤና ሚኒስቴር በራሱ initiative የሚወስዳቸው፣ የሚከፍታቸው የተለያዩ አይነት የትምህርት ሂደቶች አሉ። እነዚህ የትምህርት ሂደቶች በአብዛኛው በተወሰነ መልኩ የሐኪሙን job description በተወሰነ መልኩ ቀንሶ task force በሚያሳይ መልኩ ለሌላ ለመካከለኛ የጤና ባለሙያዎች shift የማድረግ አይነት አዝማሚያ ያላቸው ስራዎች እየተሰሩ እንዳሉ እናውቃለን። ይሄ ደግሞ ሐኪሙ ሊሰራው የሚገባው የእሱ job description እና በመካከለኛ የጤና ሕክምና ዘርፍ ያሉት የ job description ኖች መደራረብ እየታየ ነው። ይሄ መደራረብ ደግሞ በስራችንና በስራ ሂደት ላይ ከፍተኛ የሆነ ችግር እየፈጠረብን ነው። ስለዚህ እያንዳንዱ የሕክምና ባለሙያ የ job description ኑ ምንድን ነው፣ order of command ኡ እንዴት ነው መሄድ ያለበት፣ ማን ለማን ነው ተጠሪነት ያለው የሚለው ነገር አንዱ በአንዱ ላይ እየተጣረሰ የሕክምና ስራ ሂደቱም ላይ ችግር እየፈጠረ ስለሆነ ይሄ ነገር መስተካከል ይገባዋል ብለን ጠይቀናል። ለዚህ ብዙም በቂ የሆነ መልስ አላገኘንም። አራተኛው የፌዴራል ሆስፒታሎች እንደምታውቁት አሁን አብዛኛው ችግር በዋናነት እየተቀነቀነ ያለው በእነዚህ የፌዴራል ሆስፒታሎች ናቸው። እዚህ ፌዴራል ሆስፒታሎች ውስጥ የሚሰሩ intern ኦች ከፌዴራል ሆስፒታሎች ማለት የዩኒቨርሲቲ የሚያስተዳድራቸው ሆስፒታሎች ሊሆኑ ይችላሉ፣ ወይም የጤና ሚኒስቴር የሚያስተዳድራቸው አራት ሆስፒታሎች ሊሆኑ ይችላሉ። እዚህ ውስጥ የሚሰሩ የሕክምና ባለሙያዎች ናቸው አብዛኛውን እንትን አድርገው ይዘውት እየሄዱ ያለው። የፌዴራል ሆስፒታሎች አስተዳደር የበጀት ሂደት ማን ነው የሚመራቸው፣ እንዴት ነው የሚመሩት የሚለው ነገር በጣም አሻሚ ሆኖ ነው ያገኘነው። ለሚኒስትሮች በተሰጠው አዋጅ መሰረት አንድ ቦታ ላይ የፌዴራል ሆስፒታሎችን በበላይነት የጤና ሚኒስቴር ያስተዳድራል የሚል ቃል አለ። እንደገና ደግሞ ፌዴራል ሆስፒታሎች የሚተዳደሩበት የሚል ደንብ ደግሞ በሚኒስትሮች ምክር ቤት ደንብ ወጥቷል። በዛ ደንብ መሰረት ደግሞ የፌዴራል ሆስፒታሎች የጤና ሚኒስትሩ ወይንም የዩኒቨርሲቲ ፕሬዚዳንቶች በሚሾሟቸው ቦርድ ይተዳደራሉ ይላል። ሌላ ደግሞ እንደምታውቁት ዩኒቨርሲቲዎች ደግሞ ሌላ ቦርድ አላቸው። ስለዚህ አሁን ባለው አካሄድ የፌዴራል ሆስፒታሎች ለማን ነው ተጠያቂ የሚሆኑት? ማን ነው የሚያስተዳድራቸው? በጀታቸው እንዴት ነው source የሚሆነው የሚለው አሻሚ ሆኖ ነው ያገኘነው። የትምህርት ሚኒስቴር የሚመደብለት በጀት አለ። የትምህርት ሚኒስቴር በጀት ሲመደብለት አጠቃላይ ላለው የትምህርት activity ነው እንጂ ለሆስፒታሎች ተብሎ ተለይቶ የሚሰጠው የሚመደብለት በጀት እንደሌለ የተረዳነው። ስለዚህ ትምህርት ሚኒስቴር ከሚመደብለት በጀት ውስጥ ቆንጥሮ ለሆስፒታሎች ይመድባል። አሁን ባለው አካሄድ ትምህርት ሚኒስቴር ሆስፒታሎችን እያየው ያለ ልክ እንደ አንድ social corporate ወይንም ማህበራዊ ግዴታ እንዳለበት በሚል መልኩ ነው እንጂ እነዚህ ሆስፒታሎች የሀገሪቷን በሆስፒታል ደረጃ የሚሰራውን activity ከ60 እስከ 70% የሚሸፍን ስራ እየሰሩ ለራሳቸው የሚሆን ግን በጀት center ሆነው አላገኘናቸውም። ይሄ ደግሞ ለብዙ ችግር አጋልጧቸዋል። ስለዚህ ይሄ ማስተካከያ ይገባዋል ብለን እናምናለን። ይህም አሁን ጠቅላይ ሚኒስትሩ በሰጡት አቅጣጫ መሰረት task force ተቋቁሟል። ይሄ task force እንግዲህ ምናልባት ትናንትና የትምህርት ሚኒስትሯ ይህንን task force officially launch ያደረጉት ይመስለኛል። እዛ ላይ ይሄ ጉዳይ እንዲታይልን እንፈልጋለን። አምስተኛው የሕክምና ባለሙያዎች በስራ ቦታና በተለያዩ የማህበረሰብ ክፍል የሚደርሱባቸው የተለያየ አካላዊና ሞራላዊ ጥቃቶች እንደዚሁም ተገቢነት የሌላቸው የሕክምና ኃላፊነት ክሶች ከመቼውም ጊዜ በላይ ሰፊ ሆነው አግኝተናቸዋል። ልብ በሚሰብር ሁኔታ የሕክምና ባለሙያዎቻችን ከኦፕሬሽን ክፍል ውስጥ ልብሳቸውን አውልቀው በካቴና ታስረው ወደ እስር ቤት የገቡበት ሁኔታ አለ። ይሄ በደንብ በማስረጃ ልንረዳችሁ የምንችለው ያለምንም በቂ ክስ እስር ቤት ውስጥ እስከ 3 ወር እስከ 6 ወር ታስረው ከዛ በኋላ ችግር የለባችሁም ተብሎ የተለቀቁ የሕክምና ባለሙያዎች አሉ። ይሄ ክስ የሚነሳበት የክስ አካሄድ ምንድን ነው? ህጉስ እንደዚህ እንዲያደርግ ይፈቅዳል ወይ? የ arrest protocol ኡስ እንደዛ ማለት ሕክምና በራሱ በሕክምናና በበሽተኛ መካከል ያለው የከበረ ግንኙነት አለ። ያን የከበረ ግንኙነትስ እንዴት ነው ይሄ ነገር address የሚያደርገው የሚለውን ነገር በጣም ብዙ ጊዜ በተደጋጋሚ ከጤና ሚኒስትሩም ጋር ተነጋግረንበታል። ጤና ሚኒስትሩም ደግሞ ከ Attorney General office ጋር ይህንን ነገር arrange አድርገውልን የውይይት መድረኮች ነበሩ። ላለፈው አንድ ዓመት አካባቢ እነዚህ ነገሮች እንዴት መስተካከል እንዳለባቸው ስንነጋገር ነበር። ኮሚቴም የጋራ ኮሚቴም ተዋቅሮ በዳይሬክተር level ይሄ ነገር መፍትሄ እንደሚያሻው አንዳንድ የስራ እንቅስቃሴዎች ተጀምረው ነበር። ነገር ግን ያው በጅምር ነው የቀረው። ለአንድ ዓመት አካባቢ ይሄ ኮሚቴም ስራውን almost አቁሞታል ማለት ይቻላል። የትም የደረሰ ነገር የለም። ሌላው ከዚሁ ጋር ተያያዥነት ባለው ሁኔታ አሁን ባለው አሰራር አንድ የጤና ባለሙያ ቢያንስ በአንድ ክስ በሶስት የተለያየ አይነት ነገር ችግር ውስጥ ይገባል። በወንጀለኛ መቅጫ ሕግ እስከ 5 ዓመት ድረስ ሊታሰር ይችላል። በዛው ክስ ደግሞ የ civil code ክስ እንደገና በፍትሐ ብሔር ክስ ይከሰስና በብዙ ሚሊዮን ብር ካሳ እንዲከፍል ይጠየቃል። በዛው ጥፋት እንደገና ተመልሶ የሙያ ፈቃዱ ሊሰረዝበት ይችላል። ይህ አይነት አካሄድ አንድ የሕክምና ባለሙያ ተደራራቢ አይነት ችግር ውስጥ የሚከተው ነው። በተጨማሪ ሌሎች ሀገሮች እንደሚደረጉት ሕክምና ችግር ሊኖረው ይችላል። ያ ችግር በሚፈጠርበት ሰዓት ግን ሐኪሞች ለሚሰሩት ስራ insured ሆነው ነው የሚሰሩት። እኛ ሀገር እንደዛ አይነት ነገር የለም። በግልም ይሁን በመንግስት ለሚሰሩት practice ለሚያደርጉት ነገር ስራቸው እንኳን በኢንሹራንስ covered አልሆነም። ስለዚህ ይሄ ነገር ባልሆነበት ሁኔታ እንዴት ነው አንድ ሐኪም ደሞዙ 10,000 ብር የማይሞላ ሐኪም በሕክምና ችግር ፈጥረሃል ተብሎ 7 ሚሊዮን 8 ሚሊዮን ብር ካሳ የሚጠየቅበት? ያምጣስ ቢባል ከየት ነው የሚያመጣው? ይሄ ነገር በጣም አሳሳቢ ስለሆነብን ከሚመለከታቸው አካላቶች ጋር በተደጋጋሚ ተነጋግረናል። እስካሁን መልስ አላገኘንለትም። ሌላው እንደምታውቁት በሐኪምና በበሽተኛ መካከል ሊኖረው የሚገባ መስተጋብር አለ። ሀገራችን እስካሁን ድረስ በአብዛኛው ስትመራበት ያለው most likely በገጠር አካባቢ ነው። አሁን አብዛኛው የኢትዮጵያ ሕዝብ የሚኖረውም የዚህ መስተጋብር ሐኪምን ከፈጣሪ መለስ ማየት፣ ሁልጊዜ እሱ ትክክል ነው ብሎ ማሰብ ነው። ያ አይነት አስተሳሰብ ግን አሁን ባለው የስልጣኔ ደረጃ የሚያስቀጥል ሆኖ አልታየም። ምክንያቱም ሐኪሞችም ተጠያቂ የሚያደርጋቸው ነገር ብዙ እየመጣ ስላለ፣ ህመምተኞችም ያው ጠያቂ ሆነው እየመጡ ስላለ፣ በሐኪምና በጠያቂ መካከል የሚኖረው መስተጋብር መብትና ግዴታን identify ባደረገ መልኩ ሊሆን የግድ ይላል። እድገቱ ያመጣው ነገር ሊሆን ይችላል ብዬ አስባለሁ። ሌሎች ሀገሮች ህመምተኞች ወደ ሆስፒታል ሲመጡ ምን ምን አይነት መብት እንዳላቸው፣ እንደዛው ደግሞ ምን አይነት ግዴታ ከነሱ ዘንድ እንዳለ በግልጽ እንዲያውቁት ይደረጋል። ሐኪሙና የሕክምና ባለሙያው ከህመም እሱ ያለበት ግዴታውና መብቱ ምን እንደሆነ በግልጽ legislated ሆኖ የሚቀመጥበት ሁኔታ ነው ያለው። እኛ ሀገር ይሄ ስለሌለ ይሄም ነገር እንዲዘጋጅ ጠይቀናል። ሌላው የሕክምና ባለሙያዎቹ ልክ እንደ ማንኛውም ህመምተኛ እነሱም ከሕክምናው ጋር ተያያዥነት ባለው occupational hazard ሊሆን ይችላል ወይም በሌላ ምክንያት እነሱም ሊታመሙ ይችላሉ። ነገር ግን እነሱ ታመው አሁን በሚሰሩበት ሆስፒታል መታከም እንኳን በነፃ ወይም የተሻለ ክፍያ ወይ በተሻለ ዝቅተኛ ክፍያ የሕክምና አገልግሎት ማግኘት የሚችሉበት ሁኔታ የለም። ስለዚህ ሀገራችን ያሉ የተለያዩ አይነት መስሪያ ቤቶች ለራሳቸው ሰራተኞች የሚሰጡት የተለያየ አይነት ድጋፍ አለ። ባንኮች በሀገር ውስጥ ያለ ሕክምና ወጫቸውን በሙሉ አብዛኞቹ ይሸፍናሉ። ከዛም አልፎ በውጭ ሀገር እስከ 10,000 ዶላር ድረስ ወጪ ተደርጎላቸው ህመምተኞቻቸው insured ይሆናሉ። እኛ ሀገር ለሕክምና ባለሙያው እንደዛ አይነት ወይም ተመሳሳይ የሆነ አይነት privilege ስለዚህ ይህ እንዲሰጠው እንፈልጋለን። ስምንተኛው የሕክምና ባለሙያ መድቦ ለማሰራት ከበጀት እጥረት ጋር ተያይዞ የሚነሳው ጉዳይ ቅድም ወንድሜ ዶክተር ገመችስ ገልጾታል። በጀት የለንም፣ ይሄ እንደዚህ አይነት ነገር የለም የሚል አይነት issue ነው። ከዘላቂ ልማት ግቦች አንጻር ኢትዮጵያ አሁን ባለው የ WHO ዝቅተኛውን ስታንዳርድ ልታሟላ የግድ ቢላት በሚቀጥሉት 20 ዓመታት በትንሹ 100,000 ድረስ የሚደርስ ሐኪም ያስፈልጋታል። አሁን ያለው ሐኪም 10,000 አይሞላም። ስለዚህ በየትኛው ሂሳብ ነው የሕክምና ባለሙያ ሕክምናን አገልግሎቱን መስጠት እንዳይችል እንዲህ አይነት issue ሆኖ ሊነሳ የሚችለውን የሚለውን ጥያቄ አንስተን ተነጋግረናል። ይሄ መልስ አግኝቶልናል። ጤና ሚኒስትሩም እንደሰጡን በ official website ኣቸውም እንደገለጹ ከዚህ በኋላ ያሉት የሕክምና ባለሙያዎች በቂ በጀት ተመድቦላቸው ሁሉም የ private ም ይሁን የመንግስት graduate ኦች ተገቢ የሆነ የስራ እንደሚመቻችላቸው ተነግሮልናል። በዚህ ደስተኞች ነን። ሌላው የሰውን ሕይወት በኃላፊነት የተረከበ ሐኪም የሚከፈለው ደሞዝ ዝቅተኛ መሆኑ ያለበትን የኑሮ ጫና ለመቋቋም ፈተና ሆኖበታል። በመሆኑም የደሞዝ ማሻሻያ ጥያቄው ልዩ ትኩረት ሊደረግ ይገባል የሚል ትልቅ እምነት አለ። በነገራችን ላይ ይሄ እምነት ብቻ አይደለም። የተለያዩ አይነት ጥናቶች ይህንን ነገር በግልጽ ሰርተው አስቀምጠውታል። የሚገርማችሁ ነገር ከ10 ዓመት በፊት የ World Bank የሰራው አንድ ጥናት እያነበብኩ ነበር እዚህ ከመምጣቴ በፊት። የ World Bank ከ10 ዓመት በፊት የነበሩትን የሕክምና ባለሙያዎች assess አድርጎ፣ በወቅቱ የነበራቸውን ገቢ assess አድርጎ፣ ምን ያክል በዛ ገቢ መኖር እንደሚቸግራቸው assess አድርጎ፣ በምን ያህል percent እድገትስ ደሞዛቸው ቢጨመር ይሄ ነገር ተረጋግተው ስራቸውን መስራት ይችላሉ የሚለውንም assessment ሰርቷል። Averagely እስከ 300% ድረስ የሚሆን የደሞዝ scale ጭማሪ ያስፈልጋቸዋል ብሎ international የሆኑ research ኦችም ይሄን ነገር አይተውታል። ስለዚህ የተለየ ጥቅም ወይም እንደው እንደ እንትን ነገር ማህበረሰቡ እንዲያየው አንፈልግም። በጥናትም የተረጋገጠ መፍትሄም ያለው ሊኖረውም ይገባል ብለን የምናምነው ስለሆነ መንግስት ይሄንን እንዲያየው እንፈልጋለን። ሌላ የትርፍ ሰዓት ክፍያና ከትርፍ ሰዓት ክፍያ ጋር የተያያዥነት ያላቸው ብዙ የተለያዩ አይነት irrational የሆኑ ወይም የሚመስሉ አይነት ያከፋፈል ስርዓቶች ናቸው። እነዚህ ያከፋፈል ስርዓቶች ደግሞ በራሳቸው ችግር ፈጣሪ ሆነዋል። ለምሳሌ አሁን እዚህ ከመምጣቴ በፊት አንድ የተነገረኝ መረጃ አለ። ጥቁር አንበሳ ውስጥ ያሉ የስፔሻሊስት ሐኪሞችና ሌሎች ሐኪሞችም የትርፍ ሰዓት ክፍያ ከጥቅምት ወር ጀምሮ አልተከፈላቸውም የሚባል ነገር ሰማሁ። እኔም እዛ ነው የምሰራው። እንግዲህ እንዲህ አይነት ነገሮች አሉ። ክፍያዎች በጊዜው አይከፈሉም። ክፍያዎቹ ደግሞ አግባብ ባለው በህጉ መሰረት አይከፈሉም። ወጥነት የላቸውም። እንግዲህ ጤና ሚኒስትሩ ይህንን እንደሚያስተካክሉ ቃል ገብተውልናል። በሁሉም across the nation ያሉት የክፍያ ስርዓቶች ተመሳሳይና ወጥነት እንደሚኖራቸው ቃል ተገብቶልናል። እንግዲህ ሲፈጸም የምናየው ነው የሚሆነው። ሌላ የመኖሪያ ቤት ጉዳይና ሌሎች ነገሮች ናቸው። ይህም ቢሆን ለእኛ ቅንጦት ነው ብለን አናስብም። ምክንያቱም አንድ ሐኪም እሱ የሚኖርበት አንድ ትንሽዬ መለስተኛ ኮንዶሚኒየም ይበዛበታል የሚል እምነት የለንም። ያ ቢኖረውና ተረጋግቶ ቢቀመጥ ስራውንና ስራውን ማዕከል አድርጎ ለመስራት ያመቸዋል። አሁን ባለው ሁኔታ አብዛኞቹ የእኛ resident ኦችና አብዛኞቹ even senior ሐኪሞችን ከተማ ውስጥ ቤት መከራየት ምናልባት የደሞዛቸውን 70% አካባቢ ነው የሚጠይቃቸው። ስለዚህ የግድ ከከተማው ውጭ ዝቅተኛ ክፍያ ያለበት ቦታ መሄድ ግድ ይላቸዋል። ያ ደግሞ በስራው ላይ የተለየ ጫና ነው የሚፈጥረው። ለእነሱም ለስራውም የተለየ አይነት ጫና ነው የሚፈጥረው። ስለዚህ የሕክምና ባለሙያዎች፣ ለሌሎች professional ኦች መንግስት ይህን ነገር ያደርገዋል። ስለዚህ ሕክምናም በራሱ ለማህበረሰቡ የሚሰጠው አገልግሎት ታሳቢ ተደርጎ በዚህ መልክ መፍትሄ እንዲያገኝ እንፈልጋለን። የመጨረሻው እንግዲህ እዚህ የተሰበሰባችሁትን የሚዲያ አካላትን የሚመለከት ነው። በነገራችን ላይ ይህን የሚያክል የሚዲያ አካል ፊት ስቆም ይሄ መጀመሪያ ነው፣ አስደንግጦኛል። ግን ማለት ስላለብኝ እላለሁ። ላለፉት 27 ዓመታት የሚሆን ግልጽ በሆነ ሁኔታ ሐኪሙ ላይ ተዘምቷል። እስከምናውቀው ድረስ የሕክምና አካሄድና ስርዓትን የተቸ የሚዲያ አካል አናስታውስም። የሕክምና አካሄድ ስርዓቱን ብቻ ሳይሆን ግብአቶች መሟላትና አለመሟላታቸውን የተቸ የሚዲያ አካል አናስታውስም። ሁልጊዜ የሚሮጠው ግን እርግጠኛ ይሁንም አይሁን ባልተረጋገጠ አፈ ታሪክን በሚመስል ነገር የሕክምና ባለሙያዎችን ማብጠልጠል ነበር የተያዘው። ይሄ ሁኔታ በሐኪሙና በሕክምና ተገልጋዩ መካከል የሌለ ክፍተት ፈጥሯል። ህመምተኛው ሐኪሙን እንዳያምነው ሆኗል። ሐኪሙ ደግሞ ህመምተኛውን እንዳያምነው ሆኗል። በፊት የነበረው መስተጋብር፣ መፋቀርን በለው፣ መዋሃድን በለው፣ አንድነትን በለው ተሸርሽሯል። ስለዚህ አሁን ባለው ሁኔታ ምንም አይነት ተጨባጭ ነገር ሳይኖረው ህመምተኞች አንድ መድኃኒት ከሐኪሙ ተቀብለው ከመውሰዳቸው በፊት በተለይ ከተማ አካባቢ ቢያንስ አራት ወይ አምስት ክሊኒክ ይዞራሉ፣ ወይ አራት ወይ አምስት ሐኪም ይዞራሉ። ይሄ reflect የሚያደርገው ለእኛ የሚሰጠን message አለ። ለዚህ ሁሉ የእኛ ችግር እንዳለ ሆኖ ሚዲያውም የወሰደው ትልቅ ችግር አለ። ስለዚህ ለእናንተ ነው appeal የማደርገው። በተቻለ አቅም የምትሰሩት ዘገባ ሚዛናዊነቱን የጠበቀ ይሁን። ችግር ካለብንም ችግራችንን አስተማሪ በሆነ መልኩ ለማህበረሰቡ አቅርቡ። እኛም እንድንስተካከል እርዱን። ችግር ባልተፈጠረበት ሁኔታ ደግሞ ችግር አለ ብላችሁ አታውሩ። አመሰግናለሁ።